ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምታዩት ቻናሉ ገና አዲስ ነው። Subscribe እና share በማድረግ እንድተባበሩን አሳስባለሁ ማለት ነው። ቪዲዮዎቹ ይዤላችሁ የመጣሁት ጥርስ አያስከድኑም። እስኪ ወንድ ከሆናችሁ ማለት ነው ጥርሳችሁን ላለመክደን ጣሩ ነው የምለው። እኔ ግን በቃ ምንም ጥርሴ እስካሁን ሊከደን ሁላ አልቻለም። እና እስኪ ተመልከቱትና ፍረዱ። በዛውም like፣ share፣ subscribe አድርጉ። አዲስ ቻናል እንደመሆኑ ብንተባበር ጥሩ ነው ባይ ነኝ። Like አድርጉ፣ subscribe አድርጉ፣ share አድርጉ። አመሰግናለሁ። ወደ ቪዲዮ።
ማናችሁ? ምንድን ናችሁ?
ወንድማችን ነን። እና ብሩ፣ እሱ ደግሞ ጉተባ።
ወንድም ተብዬዎቹ ናችኋ። ልትቀራመቱ መጣችሁ? ቁጭ በሉ። እሺ፣ ምን ፍለጋ መጣችሁ? መቼስ አባቴን መሞት ሰምታችኋል።
እኛ እዚህ የመጣነው እውነት እውነት ላለው ብርንም ፈልገን አይደለም፣ በትንም ፈልገን አይደለም። እኛ የመጣነው አባታችንን ፈልገን ነበር።
እንዴ ኧረ በቃ ለምን እኔ mood ታስይዙኛላችሁ? ላለፈ ሀዘን እንደዚህ መሆኑ ጥሩ አይደለም።
እኛ ባለስልጣኖችን ጠርተው ነው ያቀረቡት። Right? Shame upon you። አንተ አገርህን እየተሸጠ እያለ እዚህ ልትዋሸን የምትሞክረው ህሊና መኖር አለ።
ወይ ትወጣለህ።
እሺ፣ አንዴ በእናታችሁ።
ትወጣለህ ይለኛል እንዴ?
አንዴ፣ አንዴ፣ በቃ፣ እሺ፣ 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 እሺ።
ዘነበች ጌታሁን ጎጃም ላለች ዘነበች፣ ዘነበች አታውቁም። አንተም አታውቅም። አንተም አታውቅም።
አላውቅም።
አንተም አታውቅም።
እኔ አላቅም፣ ጎጃምም አይደለሁም፣ አላቅም። ሌላ ቦታ ነው።
እ እንደው ታውቃለህ?
አላቅም።
አታውቅም።
አላቃትም።
እኔ አሁን ከሱ በላይ በድምፅ አምናለሁ። ሕያው እግዚአብሔርን ደግሞ እዚህ church መረጃ ብቻ አይደለም ማስረጃ አለ። አንተ አላቅም ብትል እኔ አሁን ሌላ አማራጭ አይደለም። ደግሞ ሌላ ስም የጠራው አልታገልም። ጌታ ዘነበች ካለ ዘነበች ነው።
ወዴት ነው የምትሄጂው?
ወደ ቤት ነው። እማዬ ሳታኮርፈኝ ቶሎ ልሂድላት።
ሰው ለራት የሚቀጣጠረው ለምንድን ነው?
ራት ለመብላት ነዋ። ራት ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን።
ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ።
አዎ፣ ያናደደ ጉዳይ ምን እንደሆነ አልገባኝም እና መብላት አልነበረብኝም።
ከላይ ስትታይ ያራዳ። ለመሆኑ የምትለብሺው ልብስ ማን ነው የሚገዛልሽ?
እማዬ ናት የምትገዛልኝ።
ከአንቺና ከእናትሽ በእድሜ ማን ይበልጣል?
እንዴ ምን አይነት ጥያቄ ነው? እማዬ ናታ።
ሳትበልጫትማ አትቀሪም። ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤት የራስ ሰዓት ሳያልፍብሽ በጊዜ ሂጂ።
አትሸኙኝም?
ቻው። በየቤት የራስ ሰዓት ሳያልፍብሽ በጊዜ ሂጂ።
አትሸኙኝም?
ቻው።
አሹቂቴ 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 ገበሬ ማህበር መኪና ገባ ምድረ ኮሚቴ በጊዜ ግባ አሹቂቴ አሹቂቴ አሹ ጭቃ አብኪው አሹ መራጊው አሹ አለስላሹ አራት ልጅ አለው አሹቂቴ አሹቂቴ።
ዘፈኑ የማን ነው?
የሳምራዊት ግርማ።
እሺ፣ አውቃታለሁ።
ሰምተዋል። ቪዲዮን አሁን ሲስም ሰምተዋል። ምንድን ነው የሚለው አሁን? አቃታለሁ ፈገግ እያለ ምንድን ነው መልእክቱ? ሾርኔው ለማን ነው?
ቅኔው ለማን ነው እንዴ? ባለፈው ወንድ ነች ሴት ነች በሚል አተካሮና ሰጣ ገባ የልጅቷ ሞራል ላሽቆ ዳግመኛ ወደ ሙዚቃው ዓለም ትመለስ ይሆንን? የኢትዮጵያ ሙዚቃ ኢንዱስትሪ ያለ ዊሃ ይቆም ይሆንን ብለን እያሰብን ይሄ ጥያቄ ባልተፈታበት ሁኔታ ዳግመኛ ሌላ ሾርኔ፣ ሌላ ቅኔ፣ ሌላ የሞራል ስብራት። ጣቢያው ምንድን ነው የፈለገው? አዳዲስ ሙዚቀኞችን ማውጣት ነው ወይስ የቀደሙትን ሙዚቀኞች መቅበር ነው? ልጅቷ በዚህ ሞራሏ ተነክቶ ከሙዚቃው ኢንዱስትሪ ወጥታ በነ ዳዊት ጽጌ፣ በነ ቴዲ አፍሮ፣ በነ አብነት አጎናፍር ጆሮአችን እንዲደነቁ።
ማንሽ እህት ሳልጠይቅሽ ስንት ነው ይሄ ዋጋው? 20 15 አይደለም እንዴ? ሌላ ቦታ እኮ 15 ነው። 20 ነው። ብዙ ቦታ እኮ ግን 15 ነው። 12ም 13ም የሚሸጡ አሉ። 14ም የሚሸጡ አሉ። 20 ብር 20 ብር ነው ያልሽኝ? 20 ብር 20 በሌለ ስራ ሻይ አምጪልኝ።
ትናንትና ደግሞ እርሶ ሰው ሲገፋተሩ ነበር። ለምንድን ነው ፊቶት ሰው ሲቆም አይወዱም እንዴ?
ምን
ፊት ለፊቶት ሰው ሲቆም አይወዱም ወይ? ትናንትና ሲገፋተሩ ነበር። እርሶ
ፊት ለፊት
ሰው ሲቆም ፊት ለፊት ሲገፋተሩ ነበር። ፊት ለፊት አትቁሙ እያሉ።
አትናገረኝ።
ሰው ፊት ለፊቶት ሲቆም ትናንትና
እጎኔ የተቀመጠውን ነው።
አዎ።
አረ በነገር ጭንቅላቴን ያዞረኛል። አጉርሱኝ ይላል። እኔ የምበላውን አጉርሱኝ ይላል።
እሺ።
ደግሞ ለምን ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ። ለምን ዝም ይላሉ? እዚች ጆሮዬ ላይ ተቀምጦ ጭንቅላቴን ጭንቅላቴን ይላሉ።
ይላል።
ማን ነው እሱ? ጉራጌ ነው? ያንተ ጉራጌ ነው እሱ?
ኢትዮጵያዊ ነው።
ማለት የጉራጌ ነው ወይ? ሁሉም ኢትዮጵያዊ ነው።
ወይኔ ቁም ሳጥን ደግሞ ወይ የሬዲዮ ደግሞ ምን ሆኖ ነው ደግሞ እንዴ? እንዴ ጋሼ ምን እያደረጉ ነው?
ምነው ደነገጥሽ?
እንዴ እኔን እንደዚህ ወንድ ነክቶኝ አያውቅም።
እውነትሽን ነው። ወንድ ነክቶሽ አያውቅም?
እንዴ እና ለምን ብሎ ነው የሚነካኝ?
ድንግል ነኝ እያልሽኝ ነው?
እሱም አለ ለካ። እና ድንግል ነኝ።
Boyfriend ሽስ?
የቱ ያ ቆንጅዬው ልጅ ያ የሚያምረው? አይ እሱ እንኳን አልሰጠሁትም። ትንሽ እንከራተት ብዬ።
ስረቱ እውነትሽን ነው፣ ታስታውቂያለሽ። ጌጥዬ።
አቤት ጋሼ።
ምንም ነገር ቢያስፈልግሽ ጠይቅኝ እሺ?
እንዴ የምሮትን ነው ጋሼ?
አዎ።
እንደዛማ ከሆነ ጋሼ እርስዎ ካመጡት አይቀር 100,000 ብር ፈልጌ።
ምን 100,000 ብር?
እንዴ ምን ነው አሁን የፈለግሽውን ጠይቅኝ አላሉኝ?
ከብር ውጭ ነዋ ሌላውን። እኔም ደግሞ ሲያስፈልገኝ በደንብ አድርጌ እጠይቅሻለሁ። እሺ
አይደለ? እሺ በቃ ልሂድ። እንዲህ ምንድን ነው?
አቤት ባዶ ቤት ያገኘው።
እሺ እንግዲህ ተመልካቾቻችን ቪዲዮን አይታችሁ እንደወደዳችሁት በጣም እርግጠኛ ነኝ። ያው በጣም አስቂኝ ቪዲዮዎች ናቸው። ለመጀመሪያም ቢሆን አሪፍ አድርገን ለመስራት ሞክረናል። ቀጣይ ላይ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe እና የደውል ምልክቷን ተጫኑ። አመሰግናለሁ።